ሰላም ጤና ይስጥልኝ። ውድና እየተከበራችሁ የቻናል ተከታታዮች ሰላም፣ ፍቅር፣ ጤና በያላችሁበት ይድረሳችሁ እያልኩኝ ዛሬ አንድ ጽሁፍ ይዤላችሁ መጥቻለሁ። ይህ ጽሁፍ እንግዲህ አራት የሴት አናብስቶች የሰሩትን ጀብድ ማለት ነው። በመከላከያ ሰራዊት ላይ እንግዲህ በዚህ ጦርነት ላይ ያልተሳተፈ የለም። ብዙ ሰዎች፣ ህፃን፣ አዛውንት ሁሉም እየተሳተፈ ይገኛል እና ምክንያቱም ከመጣብን ወረራ ሀገራችንን ነፃ ለማውጣት እነሱ እየተሰዉ በዚህ አጋጣሚ ነፍሳቸውን ሳይሳሱ በዱር በገደል ለሚዋደቁ የመከላከያ ሰራዊት፣ የአማራ ክልል ልዩ ኃይል፣ ለፋኖ፣ በአጠቃላይ ለኢትዮጵያ ዳር ድንበሯን ለሚያስጠብቁ ክብር ይገባቸዋል። እነሱ ለነፍሳቸው ሳይሰስቱ ኢትዮጵያን ነፃ ለማውጣት በዱር በበረሃው እንደዚህ ዋጋ እየከፈሉ ያሉት ለሞቱት ነፍስ ይማር፣ ላሉት ደግሞ እናመሰግናለን ለማለት እፈልጋለሁ። እና ዛሬ እንግዲህ ይዤላችሁ የመጣሁት እስከ መጨረሻው ድረስ ተከታተሉትኝ። እንግዲህ ሴት ልጅ ሴትነቷ ምንም አይገድባትም። ሁሉን ነገር ማድረግ ትችላለች። ሴት ስለሆነች ምንም የሚገድባት ነገር የለም። በማንኛውም ሁኔታ ላይ፣ በማንኛውም መንገድ፣ በማንኛውም መስክ ላይ ብትሰማራ ስኬታማ ትሆናለች። እና አሁን እነዚህ አራት አናብስቶችን የሰሩትን ጀብድ ነው ማነብላችሁ ማለት ነው። ስለዚህ አብራችሁ ሁኑ። አመሰግናለሁ አብራችሁኝ ስላላችሁ። የኢትዮጵያ መከላከያ ሰራዊት አንስት አናብስት ጥቅምት 16 2014 ዓመተ ምህረት ኢሚኮ ጀግኖቹ በስሌትና በቀመር የሚታኮሱት ተተኳሽ ዶግ አመድ የሚያደርገው የሽብርተኛው ትህነግ ወራሪ ቡድን አባላት ክምር መረማመጃ ያሳጣን። በተረበሸው የጠላት ምሽግ ዙሪያ እንደ ዘንዶ የተጠመጠሙት የእናት ኢትዮጵያ የቁርጥ ቀን ልጆች ድል ለማምጣት መጨረሻው ምዕራፍ ላይ ደርሰዋል። ሴት የኢትዮጵያ መከላከያ ሰራዊት አባላት ከወንድሞቻቸው ጋር ጠላት በገባበት ጉድጓድ ገብተው ወደ ቋመጠው ሞት በመሸኘት ኢትዮጵያ በጀግኖቿ ልጆቿ ታፍራና ተከብራ እንደምትኖር እያሳዩ ነው። ፈርጣማ ወታደራዊ ተክለ ቁመናና የገዘፈ የኢትዮጵያ ልብ የታደሉት እነዚህ አንስት የሚሰጣቸውን ግዳጅ በብቃት ይፈጽማሉ። ቆፍጣና አዋጊዎችም ናቸው። አልመው አይስቱም። ሽብርተኛው ትህነግን የትኛውም ያህል ብዛትና ብቃት አለው ብሎ የሚያሰማራውን ወራሪ ቡድን በኮንክሪት ጭምር ተጨንቆ የገነባውን ምሽግ ድረስ ዘለው ገብተው ዶግ አመድ ማድረጉን ተክነውበታል። ያኔ ገና የኢትዮጵያ መከላከያ ሰራዊት ሲቀላቀሉ ከሰንደቅ ዓላማው ጋር የተረከቡት የሀገር ሕልውና የማስከበር ኃላፊነት አንስቶቹ የጦር ሜዳ ፈርጦች በጀብድ እየተወጡት ነው። ከሰሞኑ በነበረ አውደ ውጊያ ላይ አስደናቂ ጀብዱ ከፈጸሙት የኢትዮጵያ መከላከያ ሰራዊት አባላት መካከል አራት አንስት አናብስቶች ለአብነት በግንባር ተገኝተው አነጋግረናቸዋል። አስር አለቃ ደርቤ አበራ ትባላለች። ወታደርነት እንደ ነፍሷ የምትወደው ሙያ እንደሆነ የነገረችን። ኢትዮጵያን ከድቶ አዋርዶና እበትናታለሁ ብሎ በአደባባይ አውጆ ጦር ሰብቆ የተነሳውን ሽብርተኛው ትህነግ ወራሪ ቡድን ትዕቢት ለማስተንፈስና ለመቅበር ምንጊዜም ዝግጁ ነኝ ዝግጁ የሆኑት አስር አለቃ ደርቤ እና ጓዶቿ የጠላትን ምሽግ እንዲሰብሩ ትዕዛዝ ተሰጣቸው። ቡድኑን የመምራት ኃላፊነት የተቀበለችው አስር አለቃ ደርቤ ጓደኞቿ ትክክለኛ ቦታዎችን በመያዝ አረጋገጠች። ከዚያም ወደ ሽብርተኛው ትህነግ ወራሪ ቡድን ምሽግ ዱብዳ ሆነው የደረሱት እነ አስር አለቃ ደርቤ ለወራት የገነባውንና ሲመካበት የነበረውን ምሽግ በደቂቃዎች እንዳልነበር አደረጉት። የሽብርተኛው ትህነግ ወራሪ ቡድን በቆፈረው ምሽግ ላይ እስከ ወዲያኛው ተሸኘ። ሽብርተኛው ትህነግ እንደሚነዛው የሐሰት ወሬ በጦር ሜዳ የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻና ፋኖ ፊት መቆም ቀላል አልሆነለትም። አስር አለቃ ደርቤ እና ጓዶቿ የተሰጣቸውን ተልዕኮ በብቃትና ጀግንነት ፈጸሙ። ይህ የአናብስት ዕለት ተዕለት የጀብዱ ውሎ ነው። አስር አለቃ ደርቤ ዛሬ ጓዶቿ ጋር የሚኮሩበት የጦር መሪ ናት። ነገ ደግሞ ዛሬ አርአያ እንደምታደርጋቸው ከፍተኛ የጦር መኮንኖች ደርሳ ማየት ህልም አላት። ውድና የተከበራችሁ የቻናሌ ተከታታዮች፣ መረጃው እንደቀጠለ ነው። እንደምትወዱት ተስፋ አደርጋለሁኝ። ሀሳብ አስተያየታችሁን በ comment ስር አስቀምጡልኝ ውዶች፣ ይህ ማለት ነው እንግዲህ ማንኛውም ማለት ነው ማንኛውም ሴትም ሆነ ወንድ ይችላል ይችላል፣ የማይቻል ነገር የለም። ውድና የተከበራችሁ ማለት ነው። ወታደራዊ የደንብ ልብሷ ከሰውነቷ ጋር ተዋህዷል። ተክለ ሰውነቷ የኢትዮጵያዊ ወታደርነቷ ይናገራል። ገራገር ደግሞ ጀግና ነች። መሰረታዊ ወታደር ሀዋ መሐመድ በኢትዮጵያ መከላከያ ሰራዊት ታሪክ ጥቁር ቀን የሚባለውና ሽብርተኛው ትህነግ ክህደት የፈጸመበት ጥቅምት 24 2013 ዓመተ ምህረት መስከረም 5 2013 ዓመተ ምህረት ውትድርና ሙያውን እንደተቀላቀለች ትናገራለች። ከዚያ ጊዜ ጀምሮ ያሳለፈችው ለአንድ ዓመት የዘለቀ ውትድርና ሕይወት ስትገልጸው እንጀራ በመሶብ ቀርቦ የበላንበት ጊዜ የለም ብላለች። መሰረት ወታደር ሀዋ መሐመድ ከተመረቀች በኋላ የመጀመሪያዋ ግዳጇ የሆነው ሀገር ቆይ እዚህ ጋር ህይወት ስትገልጸው እንጀራ በመሶብ ቀርቦ የበላንበትን ጊዜ የለም ብላለች። መሰረታዊ ወታደር ሀዋ መሐመድ ከተመረቀች በኋላ የመጀመሪያ ግዳጅ የሆነው በሀገር ክህደት ፈጽሞ ሀገር ካልበተንኩ ብሎ የተነሳው ሽብርተኛው ትህነግ እኩይ ዓላማውን መፈጸም እንደማይችል ለማሳየት በታወጀው የህግ ማስከበር ዘመቻ ነበረ። በትግራይ ክልል መነሻ መሽጎ ሲያቅራራ የነበረው ሽብርተኛው ትህነግ የሚደመስሰውን ደምስሶ የሚማርከው በመማረክ እና የሚበተነውን በመበተን ከ8 ወራት በላይ ቆይታለች። መሰረት ወታደራዊ ሀዋ ሙሉ ትጥቅ ታጥቆ ስንቅ አንጠልጥሎ ዓመት ሙሉ ማሳለፍ ቢከብድም እኛ ግን የኢትዮጵያ ሕዝብ ዘቦች ነን፣ በየቀኑ ይሄንን አድርገነዋል ነው ያለችው። ደግሞ ወራሪው ፈጽሞ ሕዝብን እየገደለ፣ እያፈናቀለ፣ እየዘረፈና እያሰቃየ ያለውን የሽብርተኛው ትህነግ ወራሪ ቡድን ከጓዶቿ ጋር የገባበት ገብተን ወደሚፈልገው ሞት እየሸኘነው ነው ብላለች። የጠላትን አስከሬን ተረማምዶ ማለፍና በጠላት ምሽግ ውስጥ ቦምብ ወርውሮ ማጋየት ደስታው ወደር የለውም የምትለው መሰረታዊ ወታደር ሀዋ ይህንን ጀብዱ ፈጽማና የጠላትን ምሽግ አመድ አድርጋ ደስታዋን አጣጥማለች። በተሰጣት ወታደራዊ ግዳጅ ጋንታዋን ምሽግ ሰባሪ ናት። ሀዋ ደግሞ የዚህ ግዳጅ አብሪ ኮከብ ነች። እያንዳንዷ እንቅስቃሴ ፈጽሞ ጥንቃቄና የላቀ ጀግንነት ትጠይቃለች። ትዕዛዝ ስትጠባበቅ የነበረችው ሀዋ ትዕዛዙ እንደደረሳት ጊዜ ሳይወስድ አከታትላ ቦምብ በሽብርተኛው ትህነግ ላይ ወራሪ ቡድን አባላት ጭንቅላት ላይ አወረደችባቸው። በወረደበት የቦምብ ናዳ የሚገባበት የጠፋው የሽብርተኛው የትህነግ ወራሪ ቡድን አየር ሳያገኝ ምሽጋቸውን ደርሳ ዛላ ገበታ የጥይት ሩምታ አርከፈከፈችባቸው። ኢትዮጵያና ኢትዮጵያውያን አናብስት ከማይችለው ኃይል ጋር የገጠመው የሽብርተኛው ትህነግ ወራሪ ቡድን አባላቱ ለወሬ ነጋሪ እንኳን ሳይቀሩ እስከ ወዲያኛው በነ ሀዋ ጓደኞቿ ተሸኙ። እነ ሀዋ የተሰጣቸው ወታደራዊ ግዳጅ በላቀ ጀግንነት ፈጽመው ከያዙት አባል ሳይጎሉ የፈለጉትን ድል ተጎናጸፉ። ሌላኛው አሚኮ ያነጋገራትኝ የኢትዮጵያ መከላከያ ሰራዊት አባል መሰረት ወታደር አለሜ አስራት ትባላለች። ከሌሎቹ ጓዶቿ ጋር በመሆን የተሳካ ግዳጅ በላቀ ውጤት እያስመዘገቡ ነው። ወታደርነቱ ከባድ ኃላፊነት እንደሆነ ገልጻ የሕዝብ ደጀንነት ከዚህ በላይ ኃላፊነት እንድትሸከም ያስገድዳል ብላለች። መሰረት ወታደር አለሚ ነገ ለሌላ ግዳጅ እና ድል ዝግጁ መሆኗን ስትናገር በልበ ሙሉነት ነው። የሽብርተኛው ትህነግ ወራሪ ቡድን እነ መሰረታዊ ወታደር አለሜ ፊት የመቆም የሞራልም የአካልም ብቃት የለውም።
የወታደር ልጅ ነኝ። አባቷ በ16 ዓመቷ ሀገራቸውን በውትድርና ሙያ አገልግለዋል። ዛሬም በአንድ ወታደራዊ ማሰልጠኛ ትምህርት ቤት ውስጥ አሰልጣኝ ናቸው። ውትድርና የምታውቀው ከልጅነቷ ጀምሮ በመሆኑ 11ኛ ክፍል ስትደርስ ለአባቷ ወታደር መሆን እንደምትፈልግ ገልጻ የሆነችው ስታገኝ ወደ ማሰልጠኛ ትምህርት ቤት ተላከች። መሰረት ወታደር ሀቢባ አባ ፊያ አባ ፊንጣ የውትድርና ሙያ በቅርቡ ተቀላቀለችው። መሰረታዊ ወታደር ሀቢባ በትምህርቷ የምታውቀውን የውጊያ ስልት ሽብርተኛው የትህነግ ወራሪ ቡድን በመደምሰስ በተግባር ድል እየተጎናጸፈች ነው። በዚህ የህልውና ዘመቻ እናቴን ጥላቶቿን ደምስሻለሁ የምትለው ወታደር ሀቢባ በአንድ ግዳጅ ብቻ ሽብርተኛው የትህነግ ወራሪ ቡድንን የገባበት ገብታ በመደምሰስ 8 ትጥቅ ማርካ፣ ከላሽና ጥይት ተረክባ፣ ስናይፐር ቀምታና እስከ ወዲያኛው ሸኝታ ምርኮኞች አስረክባለች። እያሳደደች ጥላን ታጠቃለች። ገና ህይወታቸው ሳያልፍ ከወገባቸው ፈትቸዋለሁኝ የምትለው መሰረታዊ ወታደር ሀቢባ በእንደዚህ አይነት ድል መካከል ብሰዋ እንኳን ለሀገሬ ነውና በደስታ እቀበለዋለሁ ነው ያለችው። ሀገሬ አንስት አናብስት ከወንድ ጓደኞቿ ጋር ሁሉም በግዳጅ በብቃት የመወጣት አቅም እንዳላቸው በመግለጽ ሴት እህቶቻቸው የኢትዮጵያ መከላከያ ሰራዊት እንዲቀላቀሉ ጥሪ አቅርበዋል። የኢትዮጵያ በተለይም የአማራ ሕዝብ በየቦታውና በየግንባሩ ለወታደር ያሳየው ፍቅር ሙያቸው እንዲወዱና በሙያቸው እንዲኮሩ እንዲዳረጋቸው የሚናገሩት እነዚህ ሴት ወታደሮች የህልውና ዘመቻቸውን በስኬት አጠናቀው ሕዝባቸውን እንደሚያስደስቱ ያላቸውን እምነት ከፍ ያለ መሆኑን አስታውቀዋል። ዘጋቢ አራጋው። እጅግ በጣም የምወዳችሁና የማከብራችሁ የቻናሌ ተከታታዮች እንደምትወዱት ተስፋ አደርጋለሁ። ይመቻችኋን ብዬ አምናለሁ። እንግዲህ ሴት ልጅ ማለት ነው፣ ሴት ልጅ ከወንድ ልጅ ምንም የሚለያት ነገር የለም። በፍጹም የሚለያት ነገር የለም። እንደ ማንኛውም ሰው በተሰማራችበት በሄደችበት መንገድ ስኬታማ የማትሆንበት ነገር የለም። ጾታ ምንም አይገድበውም፣ እድሜም አይገድበውም። ላመናችሁበት ዓላማ ምንም ነገር ከፊታችሁ የሆነ ነገር ቢደቀን እንኳ፣ እንቅፋት እንኳ ቢኖር እንቅፋቱ አስፈንጥሮ ወደፊት ነው እንጂ የሚጥላችሁ ወደኋላ አይደለም። ስለዚህ እጅግ በጣም ደስ ይላል። እንግዲህ የሚገርመው ነገር ድሽቃ ማርካለች። እንግዲህ እዚህ ውስጥ እንዳነበብኩላችሁ ማለት ነው። እና እንደዚህ መረጥረጥ እያደረግኩኝ መረጃዎች ደሳስ የሚሉኝ ለእናንተ አቀርብላችኋለሁ። እናንተ ደግሞ በመስማት እስከ መጨረሻው comment አስቀምጡልኝ። ስለምትከታተሉኝ አመሰግናለሁኝ። Like፣ share ማድረጋችሁን አትርሱ። ቃል ለምድር ለሰማይ። ውድና እየተከበራችሁ የቻናል ተከታታዩ ስላዳመጣችሁኝ አመሰግናለሁ። Like እና share ማድረጋችሁን አትርሱ። Bye bye።